ሻሎም፣ በዓለም ዙሪያ ያላችሁ የጌታ ቤተሰቦች እንዴት ናችሁ? ኢየሱስ ክርስቶስ ትላንትናም ዛሬም እስከ ለዘላለም ሕያው ነው። ዛሬ በልቤ ያለ አንድ መልእክት ይዤ ወደ እናንተ መጥቻለሁ። መጽሐፍ ሲናገር ማቴዎስ ወንጌል ምዕራፍ 6 ላይ እንዲህ የሚል ቃል አለ። መዝገብን ብልም በሚበላበት፣ ሌቦች ቆፍሮ በሚወስዱበት ቦታ ላይ መዝገብን ለእናንተ አታከማቹ ይላል። ነገር ግን ብልም በማይበላበት፣ ሌቦችም በማይወስዱበት መዝገብን ለእናንተ በሰማይ አድርጉ ይላል። ምን ልላችሁ ፈልጌ ነው? በዚህ ምድር ላይ እያለን በተለያየ ጎዳና እንራመዳለን፣ እንሮጣለን፣ እንገባለን፣ እንወጣለን። በዚህ ሁሉ ግን እግዚአብሔር አምላክ በዚህ ምድር ሆነን በሰማይ መዝገብን እንድናከማች ይፈልጋል። ወገኖች፣ በተለያየ ስራ ውስጥ ብናልፍ፣ በተለያየ ቢዝነስ ውስጥ ብናልፍ፣ የተለያየ ነገር ብናደርግ በምድር ላይ ያከማችነው ሀብት በምድር ጠፊ ነው። ነገር ግን በምድር እያለን በሰማይ ሀብትን ማከማቸት እንዴት ይቻላል ካላችሁ የእግዚአብሔርን መንግስት በመስራት፣ ወንጌልን በመስበክ፣ ላልዳኑት ወንጌል እንዲደርስ ምክንያት በመሆን፣ በተለያየ ችግር ውስጥ ያሉትን፣ በሀዘን ውስጥ ያሉትን፣ የተራቡትን በማብላት፣ ደግሞም የታረዙትን በማልበስ፣ የታመሙትን በመጠየቅ ወንጌልን በዚህ ምድር ላይ ስንሰራ በሰማይ ሀብት or እያከማችን ነው። ስለዚህ በሰማይ ያለውን ሀብት ወገኖች ለማከማቸት ከኛ የሚጠበቀው አንድና አንድ የእግዚአብሔርን መንግስት በምንችለው አቅም መስራት ነው። ስለዚህ መጽሐፍ ቅዱስ ሲናገር የእግዚአብሔር መንግስት ቀርባለችና ንስሐ ግቡ እያለ ነው ኢየሱስ ያስተማረው። የእግዚአብሔር መንግስት ማን ነው ካላችሁ ኢየሱስ ነው። By the way፣ የእግዚአብሔር መንግስት የሚለው በዚህ ምድር ላይ ካሉ መንግስታት ሁሉ የሚበልጥ መንግስት ነው። ይህ መንግስት በዳንኤል መጽሐፍ ላይ እንደተገለጸው ሁሉን የምትገዛ መንግስት ነች። በመጨረሻው ዘመን ላይ ሁሉን የምትገዛው የእግዚአብሔር መንግስት ነች። ስለዚህ በእግዚአብሔር መንግስት ውስጥ ዋናውና ትልቁ ትኩረቱ ኢየሱስ ክርስቶስ ነው። ኢየሱስ ክርስቶስ ነው። ለዛ ነው ኢየሱስ ክርስቶስ መንግስት ትምጣ ብላችሁ ጸልዩ አለ አንድ ጊዜ። አንድ ጊዜ ደግሞ የእግዚአብሔር መንግስት ቀርባለችና ንስሐ ግቡ አለ። ደግሞ አንድ ጊዜ ደግሞ እንዲህ አለ። በሚገርም ሁኔታ አሁን የእግዚአብሔር መንግስት በመካከላችሁ ናት አለ። ምን ማለት ነው? የእግዚአብሔር መንግስት በመካከላችሁ ናት ስል የእግዚአብሔር መንግስት የሆነው ዋናው ተዋናዩ ኢየሱስ ክርስቶስ ነው። መንግስት ትምጣ ብላችሁ ደግሞ ጸልዩ የተባለው ምንድነው? የእግዚአብሔር መንግስት የሰማይ መንግስት በመጨረሻው ዘመን የሚመጣው መንግስት ነው። ስለዚህ እሱ መንግስት እስከሚመጣ እኛ በምድር እያለን እሱን እየሰበከን እሱን እየተናገረን እንድንኖር እግዚአብሔር ይፈልጋል። በዚህ አጋጣሚ በተለያየ ሃይማኖት ተቋም ውስጥ ያላችሁ ነገር ግን ኢየሱስ ክርስቶስን የግል አዳኝ አድርጋችሁ ያልተቀበላችሁ፣ መዳን በሌላ በማንም የለም፣ እንድንበት ዘንድ ከሰማይ በታች የተሰጠን ስም ሌላ የለም፣ እርሱም ኢየሱስ ይባላል። አሁን ለምሳሌ አንድ ሰው ወደ እግዚአብሔር መንግስት ለመግባት አንድና ብቸኛ አማራጭ ምንድነው ካላችሁ በኢየሱስ ክርስቶስ ማመንና ማመን ብቻ ነው። ለምሳሌ አንድ ሰው ከዚህ ሐይቅ ወደ ማዶ ለመሻገር ቢፈልግ ወይ ጀልባ መጠቀም አለበት። ያለ ጀልባው ከዚህ እስከ መጨረሻ ሊሻገር አይችልም። ነገር ግን በጀልባ አማካኝነት ወደ ቀጣይ ምዕራፍ፣ ወደ ቀጣይ አገር ማለፍ ይቻላል። ወደ ሌላ አገር ለማለፍ ትልቁ ጀልባችን ኢየሱስ ክርስቶስ ነው። ያኔ በኖህ ዘመን ላይ ትዝ ይላችሁ ከሆነ የሰው ልጅ ላይ የጥፋት ውሃ በመጣ ጊዜ ኖህና ቤተሰቡ አንድ ነገር በማድረግ ከጥፋት ውሃ አምልጠዋል። ይህም መርከብ ሰሩ ይላል። መርከብ አዘጋጁ ይላል። መርከብ አዘጋጁና ምን ሆኑ? በዛው መርከብ የጥፋት ውሃ ሲመጣ ገቡ፣ ከሞት ከጥፋት አመለጡ። የዘላለም ሕይወት የሚሰጠው፣ ከዘላለም ሞት ከዘላለም ጥፋት የሚያድነው የሚያሻግረው ብቸኛው መርከብ ኢየሱስ ይባላል። ኢየሱስ ይባላል። እስኪ ይህን መልእክት የሚሰሙ ሰዎች የዘላለም ከታች የዘላለም መርከቤ፣ የዘላለም ምን መርከቤ መሻገሪያዬ ኢየሱስ ነው እያላችሁ ከታች በ comment እንድትጽፉኝ እፈልጋለሁ። ለምን ሌላ ከጥፋት ውሃ የሚያስመልጥ፣ ሌላ ከሞት የሚያስመልጥ ሌላ መርከብ የለም። እግዚአብሔር አብ ያከበረው ለመዳን የተሰጠው ትልቁ የመዳኛ መንገድ ኢየሱስ ነው። ኢየሱስ ነው። ለዛ እኮ ነው ሐዋርያት ሥራ ምዕራፍ 4 ከቁጥር 12 ላይ እንዲህ ይላል፣ መዳን በሌላ በማንም የለም ነው።
ለምን ወደ ገዛ ወገኖች መጣ። የገዛ ወገኖች ምን አልተቀበሉትም። ነገር ግን ለተቀበሉት፣ በስሙ ለሚያምኑት ለነርሱ የእግዚአብሔር ልጆች የሆኑ ዘንድ ምን ሰጣቸው? ስልጣን ሰጣቸው። ስልጣን ትፈልጋላችሁ? በዚህ ምድር እያላችሁ ስልጣን ትፈልጋላችሁ? የዘላለም ስልጣን፣ የልጅነትን ስልጣን። By the way የልጅነት ስልጣን የሚገኘው በመወለድና በመወለድ ብቻ ነው። ለዛ ነው ኢየሱስ ክርስቶስ ሰው ዳግመኛ ካልተወለደ የእግዚአብሔር መንግስት ሊያይ አይችልም ያለው። ሰው የምድር መንግስት ውስጥ የሚቀላቀለው በእናት ማህፀን 9 ወር ከተቀመጠ በኋላ ሲወለድ ነው። የእግዚአብሔር መንግስት ግን ነዋሪ መሆን የሚቻለው፣ born again ወይ ዳግም መወለድ የሚቻለው በኢየሱስ ክርስቶስ በማመን ነው። ስለዚህ በያላችሁበት ቦታ ይህ መልእክት የሰማችሁ ለብዙ ሰው እንዲደርስ share አድርጉ። ኢየሱስ ክርስቶስ ይመጣል እያላችሁ በ comment ጻፉ። ማራናታ፣ ጌታ ኢየሱስ ሆይ ቶሎ ና። ሰላማችሁ ይብዛ። Prophet ደሳለኝ የሚለውን አዲሱን የ YouTube account subscribe፣ share አድርጉ። ወዳችኋለሁ። ጌታ ዘመናችሁን ይባርክ። ሻሎም።